ውድ የሪያሊቲ ሚዲያ ተከታታዮች እንደምን ሰንብታችኋል? እንዴት ከርማችኋል? በሰሞኑ የታዋቂ ዘሪቱ ከበደ ልጅ ክርስቲያን ላቃቸው ሞትን ተከትሎ በተለያዩ ማህበራዊ ሚዲያዎች በስፋት ሲዘገብ የነበረ መረጃ እንደሆነ ይታወቃል። ይህም የክርስቲያን አሟሟት አሳዛኝነትን በስፋት የተለያዩ ማህበራዊ ሚዲያዎች ገልጸውታል። ይሁንና የክርስቲያን ጓደኞች ስለ ክርስቲያን ያቀረቡትን ምስክርነት ብዙዎችን ማስለቅሷል። የበለጠ ደግሞ ማይክ የተባለው የክርስቲያን የልብ ወዳጅ እና ጓደኛ ክርስቲያን በሰማይ ከአባቱ ጋር ተቀምጧል፣ እንዲያውም ክርስቲያን አሁን ቢያይ ከአባቴ ጋር ነኝ ያለሁት፣ ከእግዚአብሔር ጋር ነኝ ያለሁት ይላል ማለትም ብዙዎችንም አነጋግሯል። የክርስቲያን ጓደኛ ማይክ ክርስቲያን ቢያይ ከአባቴ ጋር ነው ያለሁት ማለቱን ምን ያክል መጽሐፍ ቅዱሳዊ ማስረጃ አለው የሚለውን ቀጥሎ የምናይ ቢሆንም ከዛ በፊት ግን የዘሪቱ ከበደ የበኩር ልጅ ክርስቲያን ላቃቸውን ታሪክና ማንነት በወፍ በረር ለማስቃኘት እንሞክራለን። የዘሪቱ ከበደ የበኩር ልጅ ክርስቲያን ላቃቸው መንግስቱ ስርዓተ ቀብር አርብ ግንቦት 30 ቀን 2016 ዓ.ም መፈጸሙ ይታወቃል። የቀድሞ አርቲስት የአሁኗ የወንጌል ሙዚቃ አቀንቃኝ ዘሪቱ ከበደ የመጀመሪያ ልጅ ክርስቲያን ላቃቸው በአጭር ጊዜ ህመም ነበር ከዚህ ዓለም በሞት የተለየው። በተደጋጋሚ እንደተገለጸው የዚህ ባለብሩህ ተስፋ የ17 ዓመት ልጅ አሟሟት በጣም ያሳዝናል። ህመሙ የጀመረው በጉንፋን መልክ ሲሆን ነስርም ነበረው ተብሏል። በኋላም በአጣዳፊ የኒሞኒያ ህመም ሳይጠቃ እንዳልቀረም ተገምቷል። የኩላሊት እጥበት ሁለት ጊዜ እንደተካሄደለት አንዳንድ ምንጮች ይጠቁማሉ። ስለ ህመሙ ምንነት በይፋ የተገለጸ ነገር የለም። ከሕክምና ስነ ምግባር አንጻር ሐኪሞች ስለ ህመሙና ህልፈቱ ሙሉ መረጃ ይፋ ማድረግ ይፈቀድላቸዋል ብለን አናስብም። አንዳንድ የማህበራዊ መገናኛ ብዙሃን ዘጋቢዎች ቀደም ሲል በታምራት ደስታና በማዲንጎ አፈወርቅ እንዲሁም በሌሎች ላይ የደረሱ መጥፎ አጋጣሚዎች በመጥቀስ ያለአግባብ አሟሟቱን ከሕክምና ስህተት ጋር ለማያያዝ ሞክረዋል። ይህ ኃላፊነት የጎደለው ተግባር ነው። የሐኪሞቻችንን ሞራልም የሚነካ ነገር ነው። ታዋቂ ሰው በሞተ ቁጥር በሐኪሞች ላይ የሚዲያ ዘመቻ ማጧጧፍ ባህል እየሆነ መጥቷል። ምንም እንኳን ሐኪሞች ሰው እንደመሆናቸው መጠን አይሳሳቱም ማለት ባይቻልም መረጃ በሌለን ጉዳይ ላይ ባለሙያውን አመድ አፋሽ ማድረግ ተገቢ አይመስለኝም። የድምፃዊቷ ዘሪቱ ከበደ የመጀመሪያ ልጅ ክርስቲያን ላቃቸው ግንቦት 29 ቀን 2016 ማምሻውን ማረፉ እንደተነገረ በድምፃዊቷ አድናቂዎች ዘንድ ከፍተኛ መደናገጥና ሐዘን ፈጥሮ ነበር። ቀደም ሲል እንዳልነው በሕክምና ክትትል ላይ የነበረው ክርስቲያን ላቃቸው በምን ምክንያት ሕይወቱ እንዳለፈ እስካሁን በተሟላ መልኩ አልታወቀም። ድምፃዊቷ ባሳለፍነው ሳምንት እናት ባንክ ባዘጋጀውና ለእናቴ በተሰኘ የእናቶች ደብዳቤ ውድድር ማጠቃለያ ላይ በሂልተን ሆቴል ታድማ ስለ እናትነት እና የልጆች ጉዳይ ሐሳብ አቅርባ ነበር። በዚያም ስለ እናትነት ትሩፋት፣ የልጅ መውለድና ማሳደግ ኃላፊነቶች፣ በእናትነቷ ውስጥ ወልዳ ያሳደገቻትን እናት ስለማየትና ስለ መሰል ጉዳዮች በመድረኩ ላይ መልካም መልእክቶችን አስተላልፋ ማህበራዊ ኃላፊነቷን ተወጥታ ነበር። አንድ ሳምንት ባልሞላ ጊዜ ደግሞ የበኩር ልጇን በ17 ዓመቱ ተነጥቃለች። በጣም አስደንጋጭ እና አሳዛኝ ዜና ነው። ዘሪቱ በዘፋኝነቷ ምክንያት እውቅናና የሕዝብ ልጅነት ጸጋ የተጎናጸፈች በመሆኗ የግል ሐዘኗን የሚሊዮኖች ሐዘን ለመሆን በቅቷል። ሆኖም አንዳንድ ተቺዎች በክርስቲያን ላቃቸው ዕድሜ ያሉ በርካታ ወጣቶች በችግር፣ በጦርነትና በስደት በየዕለቱ በሚረግፉባት ሀገር ለሟቹ ከማዘን ባሻገር የታዋቂ ዘፋኝ ልጅ ስለሆነ ብቻ ይህን ያህል መነጋገሪያ ማድረግ ፍትሐዊ አይደለም ይላሉ። ክርስቲያን የአንጋፋ ተጫዋች እና የአሰልጣኝ መንግስቱ ወርቁ የልጅ ልጅ ነው። በአሁኑ ወቅት ተለይቶ የሚኖረው ላቃቸው መንግስቱ ከአርቲስት ዘሪቱ ከበደ ጋር ያፈሩት ልጃቸው ሲሆን ለብቻቸው ሐዘን መቀመጡም ታውቋል። የቀድሞ ቅዱስ ጊዮርጊስና የኢትዮጵያ ብሔራዊ ቡድን ተጫዋች የሆኑት የመንግስቱ ወርቁ ልጅ የሆነው ተጫዋችነት ዘመንም ያሳለፈው በአሁኑ ሰዓት ደግሞ ታዳጊዎችን በማሰልጠን ላይ የሚገኘው ላቃቸው መንግስቱ ከአርቲስት ዘሪቱ ከበደ ጋር በጋራ ያፈሩት የ17 ዓመት ልጃቸው ክርስቲያን ላቃቸው ትሁትና ታዛዥ መሆኑ በእናቱም ሆነ በጓደኞቹ የተመሰከረለት ሲሆን እንደ አባቱና አያቱ ሁሉ የኳስ ፍቅርም ነበረው። ዘሪቱ ከ7 ዓመታት በፊት ሰይፉ on EBS ላይ በቀረበችበት ጊዜ ልጆቿ ከፍተኛ የእግር ኳስ ፍቅር እንዳላቸው ተናግራ ነበር። ክርስቲያን ላቃቸው በህመም እስከተሸነፈበት ቀን ድረስ ኳስን ተጫውቷል። ከጓደኞቹም ጋር ጊዜውን ያሳልፍ ነበር። ባልተለመደ መልኩ ለማስታወሻ በሚመስል ሁኔታ ፎቶ መነሳት ይፈልግ ነበር። ስለ አሟሟቱ አሳዛኝነት ብዙዎች በአካልም በማህበራዊ መገናኛ ብዙሃን አማካይነት ብዙ ብለዋል።
በልጇ ስንብት ላይ ሐዘኗን ተቋቁማ እጅግ ጥልቅ ንግግር ያደረገችው ዘሪቱ ከበደ ከእግዚአብሔር በላይ አልወደውም ብላለች። ዘሪቱ በልጇ አስከሬን ሽኝት ላይ ከተናገረችው መካከል የእኛን ጥንካሬ ሳይሆን እሱን እናምነዋለን ማለቷ መከራዋ ቢከብድም ጸጋ የበዛላት ልባም ሴት መሆኗን ያመለክታል። አንድ ጓደኛው በተለይ ማይክል የተባለው ክርስቲያን አሁን ቢኖር ኖሮ ምን ይለኝ ነበር ብዬ ሳስብ አሁን እኮ እኔ አባቴ ጋር ነኝ አታልቅስ የሚል ይመስለኛል ብሏል። ማይክ እንግዲህ ይህ ማይክ የተባለው ጓደኛው የሰጠው ምስክርነት ምን ያክል መጽሐፍ ቅዱሳዊ ማስረጃ አለው ብለን ጥያቄ ለማንሳት እኛም መጽሐፍ ቅዱስ የሚለውን ለመጥቀስ እንሞክራለን። ይኸውም በክርስቶስ የሚያምኑ ሰዎች ሁሉ የዘላለም ሕይወት እንደሚያገኙ መጽሐፍ ቅዱስ በግልጽ ይናገራል። ይህንንም የሚያብራራበትን ጥቅስን ስንጠቅስ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏልና እነሆ አዲስ ሆኗል ይላል። ኤፌሶን 2:8 ላይ ደግሞ በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ስለዚህ በክርስቶስ የሚያምኑ ሰዎች የዘላለም ሕይወት እንደሚያገኙ ይናገራል። ይሁንና እነዚህ የዘላለም ሕይወት የሚያገኙ ሰዎች ከሞቱ በኋላ ወዲያው ወደ አብ እቅፍ ስለመግባታቸው መጽሐፍ ቅዱስ ምን ይላል የሚለውን ስናነሳ ደግሞ በሉቃስ ወንጌል ምዕራፍ 16 ቁጥር 22 ላይ የተጠቀሰው የባለጸጋውና የአልዓዛር የተባለው ድሃ ሰው ከሞቱ በኋላ አልዓዛር ወደ አብርሃም እቅፍ ሲገባ ባለጸጋው ደግሞ ወደ ገሃነመ እሳት መግባቱን መጽሐፍ ቅዱስ ይተርክልናል። በመክብብ መጽሐፍ ምዕራፍ 12 ቁጥር 7 ላይ ደግሞ አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ በማለትም ይጠቅስልናል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ደግሞ መኖሪያችን የሆነው ምድራዊ ድንኳን ቢፈርስም በሰው ልጆች ያልተሰራ ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለን እናውቃለን ይላል። እዚያው በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 እስከ 8 ላይ ከስጋ ተለይተን ከጌታ ጋር መኖርን እንደምንመርጥ እርግጠኛ ሆኜ እናገራለሁ በማለትም ይጠቅሳልናል። እስጢፋኖስ በወገሩት ጊዜ በእምነቱ የተነሳ በድንጋይ በወገሩት ጊዜ ጌታ ኢየሱስን በአብ ቀኝ ተቀምጦ አይቶታል። ይህም እስጢፋኖስ ለእምነቱ የበለጠ ጥንካሬ ሰጥቶታል። እንግዲህ መጽሐፍ ቅዱስ በተጨማሪም በፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስ ጋር ልሆን እናፍቃለሁ በማለትም ሐዋርያ ጳውሎስ ይገልጽልናል። ዕብራውያን 12 ቁጥር 23 ላይ ነው ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር ቀርባችኋል፣ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ፍጹምነት ወዳገኙት ወደ ጻድቃን መንፈሶች በማለት ይገልጻል። ስለዚህ የክርስቲያን ጓደኛ ማይክ የተባለው የተናገረው መጽሐፍ ቅዱሳዊ መሰረት ያለው መሆኑን በዚህ እንረዳለን ማለት ነው። በአጠቃላይ እንግዲህ የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅና የ11ኛ ክፍል ተማሪ ባጋጠመው ሕመም በግል ክሊኒክና በላንሴት አጠቃላይ ሆስፒታል በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱን እኛም የሰማነው በከፍተኛ የሐዘን ስሜት ነው። የቀብር ስነ ስርዓቱም አርብ ግንቦት 30 ወዳጅ ዘመድና የትምህርት ቤት ጓደኞቹ እንዲሁም የዘሪቱ ከበደ አድናቂዎች በተገኙበት ጌታ አካባቢ በሚገኘው በጴጥሮስ ወጳውሎስ የፕሮቴስታንትና የካቶሊክ